በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደድከው የተባረከው ቅዱስ አምላካችን ሆይ፣ በሰማያት የምትኖር እውነተኛና ጻድቅ፣ ሁላችንን የምታውቅ፣ የምትመረምር፣ ይቅር የምትል፣ የምትሸከም፣ የምትታገስ፣ የምትመግበን አባታችን፣ የርኅራሄ የመጽናናት ሁሉ አባት፣ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ መጎብኘት መገለጥ የጎበኘህን በተወደደ በተቀደሰ ስሙ ምስጋና እናቀርብልሃለን። አቤቱ ሀገራችን ኢትዮጵያን ሰላም እንድታደርግ ኃጢአታችንን ሁሉ ይቅር እንድትለን እንለምንሃለን። በምድራችን ሁሉ ሀገራችንን ሁሉ ሰላም እንዲሆን፣ ጦረኞች ጦራቸውን ወደ ሰገባ እንዲመልሱ ፈቃድ ይሁንልን። ወደ አንተ የለመኑትን ሁሉ የምትሰማ ደግ አምላካችን ስለሰማሃን እናመሰግንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በሱ ያለ ክብር ለአብና ለመንፈስ ቅዱስ ይሁን፣ ዛሬም ዘወትርም ለዓለሙ ለዓለም አሜን። የተወዳችሁ የእግዚአብሔር ልጆች፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ እግዚአብሔር ብዙ ጸጋ ብዙ ምሕረት የሰጣችሁ፣ በደግነቱ በፍቅሩ በርኅራሄው የሚያኖራችሁ የሚያሳድራችሁ እግዚአብሔር ልጆች ሁላችሁም እንዴት ቆያችሁ? ሁሉን የሚችል አምላክ ማየታችን ክብር ምስጋና ይገባዋል። እንግዲህ ወደ ትምህርታችን ከመግባታችን በፊት በዚህ ትልቅ ሱባኤያችን ጾማችን አንድ ቤተሰብ እንረዳለን። ይሄ ቤተሰብ አባታቸው የአእምሮ ሕመም ገጥሟቸው፣ ያው ጤነኛ እንደሆኑ የሚያስቡ ግን የአእምሮ ሕመም ገጥሟቸው ስራ የማይሰሩ፣ ልጆቻቸው ቤተሰቦቻቸው የተቸገሩባቸው ሰው አሉና እሳቸው ይህን ቤተሰብ መደገፍ ያስፈልገናል። እንግዲህ እግዚአብሔር የሚልክብንን እንግዳ በየዘመኑ በየጊዜው እየተቀበልን ስናስተናግድ ስናገለግል ቆይተናል። አሁንም እኔን ቤተሰቦች እንድናገለግል በገንዘባችን እንግዲህ ለእግዚአብሔር ብላችሁ የምታስቀምጡትን ቤት በመስራት እንድናገለግል 911 413 80 ስልኬ ላይ መልእክት አኑሩልኝ፣ አድራሻ አስቀምጥላችኋለሁ። እግዚአብሔር ይባርካችሁ እግዚአብሔር ልጆች። እንግዲህ ዛሬ በጾም ጊዜ የምንጸልየው ጸሎትን በተመለከተ ነው የምንማረው። እንግዲህ ጸሎት ሁሌ መንፈሳዊ ጉልበት፣ መንፈሳዊ ኃይል አለው። ጸሎት ሰውየውን ከእግዚአብሔር ጋር በማገናኘት የእግዚአብሔር ብርሃን፣ የእግዚአብሔር መንፈስ በሰው ሰውነት እንዲያድር የሚያደርግ፣ ልክ ስልኮቻችን በቻርጀሮቻቸው አማካኝነት ኃይልን እንደሚቀበሉ በጸሎት አማካኝነት መንፈሳዊ ኃይል የምንቀበልበት ከእግዚአብሔር ጋር የምንገናኝበት መንገድ እንደሆነ እናውቃለን። ጸሎት የልባችንን መናገር ውስጣችን ያለውን ሸክም የምናራግፍበትም መንገድ ነው። ሰው በልቡ የሚሸከመው በውስጡ የሚያሳድረው ካልተናገረው ካልተናዘዘው ያጠፋዋልና የምንናዘዝበት ጉዳያችንን ለእግዚአብሔር በመናገር ቀለል እንዲለን የምንሆንበት መንገድ ነው። ጸሎት እግዚአብሔርን የምናዳምጥበትም ጭምር መንገድ ነው። እኛና እግዚአብሔር እንድንነጋገር በር የሚከፍተው ጸሎት ነው። ሰው ጸሎት ሲጸልይ እግዚአብሔር በተለያየ መንገድ ለእሱ መልስ ይሰጣል። ስለዚህ እግዚአብሔር ድምፁን የምንሰማበት፣ ስራውን የምናይበት፣ እጁን የምናይበት መንገድ ሆኖ ያገለግላል ጸሎት። ጸሎት ሕሊናችንን ከዚህ ዓለም ገንጥሎ ከሰማይ ጋር የማስተሳሰር ትልቅ አቅም ያለው ጸጋ ነው። ጸሎት ሰማያዊ ዓለምን ሰማያዊ ኑሮን የምንለማመድበት ምድራዊ ሰማያዊ ልምምድ ነው። በምድር እያለን ሰማያዊ የሆነ ልምምድ ነው። በሰማይ ባሉ በበጉ ዙፋን ፊት በቆሙ ቅዱሳን ሁሉ በምስጋና በእልልታ በአምልኮ የጌታን ዙፋን ከበው አራቱ እንስሶች፣ አራቱ ሽማግሌዎች፣ ሌሎችም ቅዱሳን የሚዘምሩትና የሚጸልዩትን ጸሎት ሕይወቱን ያንን ሕይወት የምንለማመድበት መንገድ ነው። እንግዲህ ጸሎት እነዚህን ሁሉ ነገሮች የያዘ ሲሆን ደግሞም የእግዚአብሔር ልጆች ስንጸልይ ጸሎታችን የምናቀርብባቸው የተለያዩ መንገዶች አሉ። በታላቅ ስነስርዓት፣ በድንቅ ስነስርዓት የሚጸልዩ አሉ። ጸሎት ቤት አዘጋጅተው ሻማ አብርተው ዕጣን እያጨሱ የሚጸልዩ ኦርቶዶክሳውያን ክርስቲያኖች አሉ። ደግሞም እንደዚሁ በተመቻቸው ሰዓት መጽሐፋቸውን እየከፈቱ ከዛ ደግሞ በቃላቸው የልባቸው የሚጸልዩ መንፈሳዊ ሰዎች አሉ።
ተነስተው አባታችን ሆይ የሚለውን ጸሎት ጸልዩ የሚወጡ ደግሞ መንፈሳዊ ሰዎች አሉ። ደግሞ ጸጋ ይጓደል ተመስገን ጌታዬ ብለው ከምንም የሚሻል ጸሎት ጸልየው የሚገቡ የሚወጡ ሰዎች አሉ። ከዛ በኋላ ግን ያሉ ስለ ጸሎት ከፍተኛ ፍላጎት ያላቸው ግን የማይጸልዩ፣ ጸሎት ጥቅም አለው ብለው የማያስቡ የማይጸልዩ፣ ጸሎት መኖሩን ሳያውቁ እየበሉ እየጠጡ የሚኖሩ ደግሞ ሰዎች ክርስቲያኖች አሉ ምድራችን ላይ። እንግዲህ የጸሎቶች ሁኔታዎች ይህንን ሲመስሉ፣ ጸሎት ደግሞ በራሱ ደረቅ ጸሎትና ወዝና ኃይል ያለው ጸሎት ደግሞ አለ። ደረቅ ጸሎት ምን አይነት ባህሪ ነው ያለው? ማማረር፣ ማልቀስ፣ መቆጣት፣ መናደድ ያለበት፣ ውስጣችን ሳያምንበት የሚያልቅ ጸሎት ነው። አንዳንድ ሕሊና የሚባል ዓለም ስላለን ሕሊናችን የምናደርገውን ነገር እየተቃወመን ግን እሱን እያደረግን የምንጸልይ ሰዎች አለን እና በሚፈጠሩብን ችግሮች ወይም እንዲፈቱ በምንፈልጋቸው ጉዳዮቻችን ላይ በመማረር የምንጸልይ ሰዎች አለን እና እግዚአብሔርን ወቅሰነው ራሳችንን ጻድቅ አድርገን እሱን ኃጢአተኛ አድርገን የምንቀመጥባቸው የጸሎት ስርዓቶች አሉ። ብዙ ጊዜ ምን አድርጌ ነው፣ አንተስ ለሰው እኩል አይደለህም፣ እንደዚህ ነህ እንደዚህ ነህ እያሉ እግዚአብሔርን እየወቀሱ ግን እኔ ምን አጥፍቼ እድሜ ዘመኔ ለልጆቼ ስለፋ፣ ለቤቴ ስለፋ፣ ለኑሮዬ ስለፋ፣ ለአገልግሎቴ ስለፋ እያሉ ራሳቸውን ጻድቅ እግዚአብሔርን ኮናኝ የተኮነነ አድርገው የሚጨርሱ ጸሎተኞች አሉ። እንግዲህ እነዚህን እግዚአብሔር ከመስማት ውጭ ምንም ሊላቸው አይችልም። ምክንያቱም ትክክለኛ አይደለም የሚናገሩበት መንገድ። ትክክለኛው መንገድ፣ እውነተኛው መንገድ እግዚአብሔር እውነት ስለሆነ በእውነት ነው ደስ የሚለው። ስለዚህ እነዚህ ሰዎች የሚሰማቸውን ስሜታቸውን ስለሆነ የሚናገሩት ስሜታቸውን ብቻ ያዳምጣል እንጂ ምንም ሌላ ነገር አያደርግም። ሰዎቹ ከእግዚአብሔር ለመቀበል የተዘጋጁ ሆነው አይደለም የሚመጡት፣ እንዲሰማቸው ብቻ የሚመጡ ናቸው። እኔ በግሌ እንደ ካህን ሁለት አይነት ሰዎች ወደ እኔ ይመጣሉ። አንደኞቹ መፍትሄ ፈልገው ትንሽ የእግዚአብሔር ቃል በነገራቸው ባካፍላቸው ደስ የሚላቸው ሰዎች ይመጣሉ። ሁለተኛዎቹ ጆሮ ፈልገው የሚመጡ አሉ። እነዚህ ጆሮ ፈልገው የሚመጡ ሰዎች ያው ሰምቻቸው ብቻ እንዲሄዱ ይፈልጋሉ። ልክ እንደዚሁ እግዚአብሔር ሰምቷቸው ብቻ እንዲሄዱ እንጂ መልስ ተቀብለው መሄድ የማይፈልጉ ጸሎተኞች አሉ። እንደዚህ እንደሚሆንም አያውቁም። ብቻ ዝም ብለው በስሜት ተቆጥተው ተናደው የሚጸልዩ ደረቅ ጸሎት የሚጸልዩ አሉ። ሁለተኞቹ ደግሞ ጸሎተኞች ስሜት የሌለው ጸሎት የሚጸልዩ አሉ። በቃ መጸለይ እንዳለባቸው ያስባሉ። እያፋሸኩ እያዛጉ even ምን እንደሚሉ እንኳን ሳያውቁ ጸሎታቸውን ጨርሰው የሚሄዱ አሉ። አሁንም ሌላው የደረቅ ጸሎት ክፍል ደግሞ የጸሎት መጽሐፍ ይይዛሉ። መጽሐፉን ምንም እንደሚል አያስተውሉም። አንዳንዶቹ እንደውም ጭራሹን ግዕዝ ነው የሚጸልዩት፣ አማርኛውንም በደንብ አያስተውሉ። እዛ ላይ ደግሞ ግዕዝ ጸሎት ይጸልያሉ። የግዕዙ መልእክት ምን እያለ እንደሆነ አያውቁም። አንዳንዴ ከየሜዳው የሚያገኟቸው ጸሎት መጽሐፍቶች አንስተው ይጸልያሉ። እዛ ጸሎት መጽሐፍቶች ውስጥ የእግዚአብሔር ሐሳብና መልእክት ያለባቸው እንዳሉ ሁሉ ስጋ የጻፋቸው ደግሞ የደረሳቸውን ጸሎት መጽሐፍቶች አሉ። ቤተክርስቲያን ማታውቃቸው እነሱንም ጨምረው በመጸለይ ግራ የተጋቡ ዝም ብሎ በቃ ጸሎቱን መጽሐፉን ደግሞ መጨረስ ብቻ ጸሎት የሚመስላቸው የራሳቸውን ጉዳይ በዚያ ፊት ማቅረብ የማይፈልጉ ጸሎተኞች አሉ። ደግሞ ከፍ ያሉት ደግሞ ሁለተኛዎቹ ወዝ ያለው ቅባት፣ መንፈሳዊነት፣ ጸጋ ያለበት ጸሎት ደግሞ አለ። እሱ ጸሎት ከአእምሮ ከመንፈስ የሚወጣ ነው። ሮሜ መልእክት ምዕራፍ 12:1 ላይ ለአእምሮ የሚመቸው አገልግሎት ነው። ከልብ ነው የሚሆነው። እግዚአብሔርን በልኩ በደረጃው በክብሩ ልክም ባይሆን በሚችሉት ልክ እግዚአብሔርን ያመሰግናሉ። በሰጣቸውም ባልሰጣቸውም ከዛ የሚፈልጉትን ነገር ግልጥ አድርገው ሳያድበሰብሱ ይጸልያሉ። ባል ፈልጋ ከሆነ አማች አትጠይቅም። ለእናቴ አማች ስጠኝ አትልም። በትክክል ባል ፈልጋለሁ፣ ሚስት ፈልጋለሁ፣ ግልጽ ጸሎት ይጸልያሉ። የሚፈልጉትን በደንብ ያስቀምጣሉ፣ ያመሰግናሉ፣ እግዚአብሔርን ይፈራሉ፣ ያከብራሉ፣ ይወዳሉ። በዚህ መንገድ ጸሎታቸውን የሚጸልዩ አሉ። ደግሞ ከፍ ያሉት ደግሞ ጾምና ጸሎት የሚያደርጉ ደግሞ አሉ። ጾም የሚጨምሩበት ይሄ በጣም ትልቅ ኃይል አለው። ጸሎት ጾም ሲጨመርበት ትልቅ ጉልበት አለው።
ይኸውላችሁ ሁለት ዋና ዋና ነገሮች ይደረጋሉ። ጾም ሲጨመርበት ጸሎት ወይም በጾም ጊዜ ስንጸልይ በጣም ጠንካራ የሆነ ነገር ይደረጋል በሰማይ። ለምሳሌ በዳንኤል ትንቢት ምዕራፍ 9 ላይ ቁጥር 3 ላይ ዳንኤል ምን ይላል? ማቅ ለብሼ በአመድ ላይ ሆኜ ስጾም ስጸልይ እለምን ዘንድ ፊቴን ወደ ጌታ ወደ አምላኬ አቀናሁ ይላል። ዳንኤል እንደ ሌላው ጊዜ ወደ መስኮት ወደ ምስራቁ ዞሮ ብቻ ሳይሆን ይጸልይ የነበረው ጾም ጨምሮበት ነው ይጸልይ የነበረው። ምግብ ትቶ ከልቡ መንፈሱን ወደ አምላኩ ሰብስቦ ነው ወደ አምላክ ያቀናው ነው የሚለው። ውስጤን፣ ስነ ልቦናዬን፣ ልቤን፣ ትኩረቴን ሁሉ ሰብስቤ ወደሱ ሄድኩ ነው። ሰው አንዳንዴ ለሚጸልይለት ጉዳይ ምክንያት ሲኖረው ነው እንደዚህ የሚሆነው። በትክክል መቀበል ሲፈልግ ነው እንደዚህ የሚሆነው። እና ምክንያት ሳይኖረን ግን ዝም ብለን ለማድረግ ለልማድ ብቻ ስናደርገው ዝም ብሎ በቃ እንዳይታጎል ነው ጸሎቱ የሚሆነው ማለት ነው። ምክንያት ያለን ስንሆን ግን ቅዳሴውም፣ ማህሌቱም፣ ምህላውም፣ የግል ጸሎታችንም ሁሉም በትኩረትና በልብ ይሆናል ማለት ነው። እንግዲህ ይሄ ሰው ዳንኤል ወደ አምላክ ፊት ያቀናው ነው። በአምላኩ ፊት በመቆም ይጸልይ ነው። ሰው በራሱ ፊት፣ በስጋው ፊት፣ በህሊናው ፊት፣ በስራው ፊት ቆሞ ይጸልያል። እየጸለየ ልቡ ይበተናል። ንግድ ይሄዳል፣ መርካቶ ይገባል፣ አውሮፓ ይሄዳል፣ ውጭ ይሄዳል፣ አረብ ሀገር ይሄዳል፣ ኢትዮጵያ ይመጣል። የሆነ ብቻ አይምሯችን እንዲሁ እያለ ምንጨርስ ሰዎች አለን። በእግዚአብሔር ፊት ሳይሆን በአይምሯችን ፊት ምንጸልያለን። እግዚአብሔር ፊት የሚጸልይ ሰው ነበር ዳንኤል እና በጾም በጸሎት ሆኖ ስለጸለየ ትኩረቱ ወደ እግዚአብሔር ነበር። ጾምና ጸሎት ትኩረቱን ወደ እግዚአብሔር ለመሰብሰብ ያግዛል። ሰው ብዙ ጊዜ በሆዱ ባዶ ሲሆን አይምሮ ይከፈታል ይላል። እንግዲህ ጥናት የሚፈልግ ንግግር ቢሆንም ግን አይምሮ ይከፈታል ይላል። ሰው ሲርበው ሲጾም አይምሮ ሁሉ ብሩህ ሆኖ ይከፈታል። ስለዚህ ትኩረት አድርጓል ወደ እግዚአብሔር ማለት። ስለዚህ ትኩረት ለማድረግ ጸሎቱ ጉልበት እንዲኖረው ያደርጋል። በጾም የተደገፈ ጸሎት። ከዛ በኋላ ምንድነው ውጤቱ? መልአክ ወደ ቅዱስ ገብርኤል ወደ ዳንኤል ተላከ ማለት ነው። እንግዲህ ይሄ ጾምና ጸሎት አንድ ላይ ሆኖ ጸሎቱን ሲያቀርብ በማታም መስዋዕት ጊዜ የበረረ ገብርኤል መጥቶ ዳሰሰኝ እና ምን አለኝ ይላል። ዳንኤል ሆይ ጥበብና ማስተዋል እሰጥ ዘንድ አሁን መጥቻለሁ። አንተ እጅግ የተወደድክ ነህ። በልመና መጀመሪያ ትእዛዝ ወጥቷል፣ ተልኬያለሁ። ልክ ስትጀምር ጸሎቱን ተልኬያለሁ። ነገር ግን ሁለት ነገሮች ሆነዋል። ዳንኤል ሲጸልይ አንደኛ መልአክ መጥቷል፣ ታላቁ ገብርኤል መጥቷል። እግዚአብሔር መልስ ሊሰጥ እንደወደደ መልአኩ መልአኩን ያሳያል። ቶሎ መልስ የሚያመጣ ነው በጾም የሚጸለይ ጸሎት። ሁለተኛ ደግሞ ጦርነት ያስከፍትብናል። ይገርማችኋል። እዚሁ ትንቢተ ዳንኤል ምዕራፍ 10 ቁጥር 19 ላይ እጅግ የተወደድክ ሰው ሆይ አትፍራ፣ ሰላም ላንተ ይሁን፣ በርታ ጽናም አለኝ። እሱም አለኝ ወደ አንተ የመጣው ስለምን ነው ታውቃለህ? አሁንም ከፋርስ አለቃ ጋር እዋጋ ዘንድ እመለሳለሁ። እኔም ስመጣ እነሆ የግሪክ አለቃ ይመጣል። ነገር ግን በእውነት ጽሑፍ የተጻፈውን እነግርሃለሁ። በዚህም ነገር ከአለቃችሁ ከሚካኤል በቀር ማንም አይረዳኝም አለ። ከፍ ብሎ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክህ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። እኔም ስለ ቃልህ መጥቻለሁ። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እንደሆን ከዋነኞቹ አለቆች አንዱ ሚካኤል ሊረዳ ይመጣል። ወደ ቅዱስ ገብርኤል ወደ ዳንኤል መልስ ይዞ ሲመጣ አየር ላይ የሚዋጋው የፋርስ መንግስት አለቃ በመንግስታት ላይ የሚያድር ሰይጣን የሰይጣን አለቃ ነበር እና ሚካኤልና ገብርኤል አንድ ላይ ተዋግተውት ነው ወደ ዳንኤል የመጣው። ምንድነው? በጾም የታጀበው ጸሎት ሰማይን ያንቀጠቅጣል ማለት ነው። ሰራዊት መላእክት ከኛ ጋር ለእኛ እኛን ወክለው ከመናፍስት ጋር እንዲዋጉ ያደርጋቸዋል። ይሄ ብቻ አይደለም። የእግዚአብሔር ልጆች፣ ጌታችን ኢየሱስ ክርስቶስ ማርቆስ ወንጌል 9:29 ላይ ስለ አጋንንት ስለማይወጣ ጋኔን ሲናገሩት እንደዚህ አይነት ይሄ ወገን በጸሎትና በጾም ካልሆነ በምንም ሊወጣ አይችልም አለ። አንዳንዴ ዘግቶ የሚቀመጥ ሰው መስሎ አካል ገዝቶ ስጋ ለብሶ በሰው ሰውነት ውስጥ የሚያደርግን ክፋትን የሚያሰራ ድካም፣ እንቅፋት፣ ስንፍናን እንዲህ አይነት ነገሮችን በውስጣችን የሚተክል መንፈስ በጾምና በጸሎት ካልሆነ በስተቀር አይወጣም ይላል። ሰው ሲጾምና ሲጸልይ ይሄ መንፈስ ተነቅሎለት ይወጣል። አያችሁ፣ አንዳንዴ ከቤተሰቦቻችን የምንወርሳቸው ሳናቅ የተዋረሰን በተለያየ ቦታ ስንዝረከረክ በየሺሻው ቤት፣ በየጫት ቤቱ፣ በየመጠጥ ቤቱ ስንገባ ስንወጣ የምንሸከማቸው ስውር ሆኖ የሚቀመጥ በውስጣችን ድካም ድካም የሚለን እግዚአብሔርን ማምለክ እንድንጠላ የሚያደርገን እነዚህ ሁሉ መናፍስት ስንጾም ስንጸልይ ከኛ ተነቅለው ይሄዳሉ፣ ሳይጮሁ ለቀው ይሄዳሉ። እና በጸሎት ውስጥ በጾም ውስጥ የሆነው ጸሎት አጋንንትን ከነስሩ ነቅሎ ሊወጣ እንደሚችል ማወቅ ያስፈልጋል። ስለዚህ በዚህ ጾም ጊዜ ጠንክራችሁ ከልባችሁ በአምላካችሁ በዚያ ፊት ለጸሎት ቆሙ። በምትችሉት መጠን ጸልዩ። ዋጋ ያለው ትልቅ ጸሎት እንደምትጸልዩ እያመናችሁ ጸልዩ። ይሄ ነው እግዚአብሔር ዛሬ ሊያስተምረን የወደደው። ሰማኑን በልቦናችን ይጻፍልን። መንፈስ ቅዱስ ይባርካችሁ። የክርስቶስ መንፈስ ከመንፈሳችን ጋር ይሁን። ቄስ አሸናፊ ገብረ ማርያም ነኝ። ቤተሰብ ሆናችሁ ትምህርቱን ወዳችሁት ውጡ። የእግዚአብሔር ቸርነት የእመቤቴ በረከት የመላእክት ጥበቃ አብሮን ይሁን። ሰላም።